ምክትል ከንቲባ ኢንጂነር ታከለ ኡማ ኮቪድ-19 ለመከላከል በሚደረገው ጥረት አዲስ አበባ ሙሉ ለሙሉ አትዘጋም አሉ። በከተማዋ እንቅስቃሴ ከተገደበ ሊያመጣ የሚችለውን የኢኮኖሚና ማህበራዊ ቀውስ ከግምት በማስገባት ውሳኔው እንደተላለፈም የከተማ አስተዳደሩ ምክትል ከንቲባ ኢንጂነር ታከለ ኡማ ወቅታዊውን የኮሮና ቫይረስ ወረርሽኝን በማስመልከት ለመገናኛ ብዙኃን በሰጡት መግለጫ አሳውቀዋል። የከተማ አስተዳደሩ ወረርሽኙን ለመመከት ከ30 ሺህ በላይ የከተማዋን በጎ ፈቃደኛ ወጣቶች፣ የከተማዋን ነዋሪዎች እንዲሁም ባለሀብቶች በማስተባበር እየተሰራ መሆኑንም ገልጸዋል።
የከተማ ወጣቶችን በበጎ ፈቃደኝነት የማሰማራት ስራ ነው የተሰራው። ከ30 ሺህ በላይ የከተማ ወጣቶች በዚህ ደረጃ ላይ ተሳትፏል። የጤና ባለሙያዎች በተለይ ይሄኛውን ከፊት ለፊት ሆነው የሚጋፈጡ የፖሊስ ሰራዊት፣ መከላከያ በዚህ ደረጃ አሰማርተናል። በከተማ ደረጃ ይሄኛውን ስንሰራ የንጽህና ግብዓቶችን ከማቅረብ ተጨማሪ ወረርሽኙ የሚቆይበት ጊዜ ስለማይታወቅ ቀጥሎ ደግሞ በከተማችን የፋሲካ በዓል አለ፣ የኢድ በዓል አለ፣ አዲስ ዓመት አለን። ለዛ ደግሞ የኑሮ ውድነቱን ለመቋቋም በከተማ ደረጃ ከመንግስት በጀትም ከከተማ ነዋሪና ከወጣቶች ከባለሀብት ያሰባሰብናቸው ጥራጥሬዎችና ዱቄቶች አሉ። እነሱም ወደ አምስት ማከማቻ ቦታዎች እያስገባን ነው። ምክንያቱም እንዳልኳችሁ ወረራን የምንመክትበት አንደኛ ህዝብን በማስተባበር ነው፣ ጤና ባለሙያዎችን በማስተባበር ነው፣ በዚህ ደረጃ ያሉ ወጣቶችን በማስተባበር ነው፣ መንግስትን በማደራጀትና ፊት ለፊት ቆሞ ወረራውን እንዲጋፈጥ ህዝብን ደግሞ በማነሳሳት የጤና ባለሙያዎች በሚሰጡን መመሪያ ደግሞ እሱን መተግበር ላይ ስለሆነ ማለት ነው።
በአዲስ አበባ ከተማ አካባቢዎች ያለውን የውሃ እጥረት ለመፍታትም አሁን ላይ አገልግሎት እየሰጡ የማይገኙ ግዙፍ ተቋማት፣ ሆቴሎችና አገልግሎት ሰጪ ተቋማት 75% የውሃ አቅርቦታቸው ወደ ነዋሪዎች እየተዘዋወረ ነው ብለዋል። በተጨማሪም ብልሽት ያጋጠማቸውን ስፍራዎች ለመስራት የበለጠ ተደራሽ ለመሆን እየተሰራም ነው ብለዋል።
የዛሬ 12 ዓመት የህዝብ ቆጠራ ሲደረግ የከተማ አስተዳደሩ የከተማ ነዋሪ ቁጥር ይታወቃል። በዛን ጊዜ የነበረው የውሃ ፍጆታና በሚቀጥሉት 10 20 ዓመታት የህዝብ ቁጥሩ ተሰልተው ውሃው እንደዚህ ይሆናል ተብሎ የተሰራ ፕሮጀክት አለ። አሁን ደግሞ በተጨባጭ የከተማ ነዋሪ ቁጥር ይታወቃል ማለት ነው። ስለዚህ የፍላጎትና የአቅርቦት ትልቅ ልዩነት አለው። ይሄንን የከተማ ነዋሪም በተለይ የሚዲያ ሰዎችም ልትረዱ ይገባል ብዬ አስባለሁ። ይሄኛውን እንደ መሰረት ካነሳው በኋላ ሁለት ነገሮች በተለይ ይሄ ወረርሽኝ ከከተማ ውስጥ ከገባ በኋላ ሁለት አጋጣሚዎች አጋጥሞናል። አንደኛው አቃቂ ላይ ወደ 70 ሺህ ሜትር ኪዩቢክ በቀን የሚያመርት ውሃ ዋናው የመስመር ብልሽት አጋጥሞታል። 3ና 4 ቀን ውሃው የውሃ መስመር ብንጠግንም ወደ እያንዳንዱ ቤት የሚሄድበት ጊዜ ደግሞ ተጨማሪ ቀኖች አሉት ማለት ነው። ስለዚህ ይሄኛው መሰረታዊ ነገር ነው። አሁን ውሃው በእያንዳንዱ ቦታ ደርሷል።
አነስተኛ ገቢ ያላቸው ነዋሪዎችን ጫና ለማቃለልም በ800 የሸማቾች ሱቆች የንጽህና መጠበቂያ እንዲሁም የግብርና ምርት እየገባ ስለመሆኑም አንስተዋል። የቫይረሱ ስርጭትን ለመግታት የከተማ አስተዳደሩ ከግለሰቦችና ተቋማት የተለያዩ ቁሳቁሶች፣ ሆቴሎችና መኖሪያ ቤቶችን ጨምሮ ከ200 ሚሊዮን ብር በላይ ድጋፍ ማሰባሰቡን ምክትል ከንቲባ ኢንጂነር ታከለ ኡማ አሳውቀዋል።
መኝታ ክፍል ጀምሮ ትልልቅ ህንፃዎች፣ ትልልቅ ሆቴሎችን ሰጥተውናል። በጥሬ ብር ብቻ ከ200 ሚሊዮን በላይ ሰብስበናል። ወደ 40 ሆቴሎች፣ ወደ 30 ቤቶች ግለሰቦች ሰጥተውናል። ማቆያ ይሆናቸዋል የከፋ ነገር ካለ ብሎን ማለት ነው። ወጣቶችን በዚህ ደረጃ ማሰማራታችን አንዱ የጠቀመን ፊት ለፊት ሆኖ መጋፈጥ እንዳለ ሆኖ የከተማውን ነዋሪ እጅ ማስታጠብ ማስተማር እንዳለ ሆኖ እነዚህ የሰበሰብናቸውን ሀብቶች በሶስት ቦታ ነው ለጊዜው እየሰበሰብን ያለ ነው። በከተማ ደረጃ አንደኛው ኤግዚቢሽን ማዕከል ነው። አንደኛው መዘጋጃ የራሳችን ቢሮ ውስጥ ነው። አንደኛው ብሔራዊ ቲያትር ነው። እነዚህን ሀብቶች በጥንቃቄ እየመራን እንገኛለን። ከሰበሰብናቸው በኋላ በሚቀጥሉት ሳምንታት ውስጥ ሁኔታዎችን አይተን በመንደር ደረጃ በታች በተዋቀረው ከህዝብ በተወጣጣው መዋቅር ወደ ማከፋፈል እንገባለን። ከከተማም ደግሞ ሞልቶን ሳይሆን አንዳንድ ቦታ ላይ ክልልም እየተቸገረ ስለሆነ የተወሰኑ ክልሎችን መርዳት ጀምረናል። እርዳታው ለሌሎች ክልሎችም ይቀጥላል ማለት ነው።